አላህ ነው። አላህ ስብሓነሁ ወተዓላ ጌታው የሆነን አካል አይፈራም። ፈቅር አይሰማውም፣ ድህነት አይሰማውም፣ ደካማነት አይሰማውም። ምክንያቱም ቀዊይ ነው። ያኒ ሰመደ ኢለል ቀዊይ፣ ሰመደ ኢለል ገኒይ። ወደ ማን ነው የተጠጋው? የተጠጋህበት አካል ሁሉም ነገር የተሟላለት የሆነ አካል ነው። አላህ ዐዘ ወጀል ሁሉም ነገር የእሱ የሆነ ጌታ ነው። ስለዚህ ወደ እሱ መጠጋትህ አያሳፍርህም። እንዳልኳችሁ በጣም ከባድ ፈተና ውስጥ ሆነ ምንም ልታደርግ የማትችልበት፣ እገሌ ምናልባት በጣም ማቃቸው ሰዎች እገሌ ተገደለ፣ እገሌ እንዲሆነ እንዲሆነ ሲባል
የሸራተኑ ቡድንም በስም ጠርቼም እነ አህመዲን ጀበልም እነ ኢብራሂም ሙሉ ሸዋም በተከታታይ በፔጃቸው ሁሉ ይጽፉት አያለሁ። መጅሊሱ በተለየ ደግሞ የአንድ ስብስብ ነው፣ የአማራ ስብስብ ነው፣ ሙስሊሙንም አይወክልም፣ ጊዜውም አልቋል፣ ምንም ድርሻ እንደሌለው ነው የሚጽፉት።
ትክክል። ወደዛ ልመጣ ነው። አንዱ እሱ ላይ ነው። ስለዚህ ጣልቃ ገብነት አለመሆኑ ግልጽ ከሆነ በኋላ ወደ ይሄ ሸራተኑ ቡድን ሲነሳ በብዙ ነገር የተለከፈ ነው። አንዱ እንዳልኩህ ይሄ አስተምሮ ስላለ የሙሐመድ ብን አብዱል ወሃብ የምንለው በኢስላም ሽፋን እንደዚህ የተሸፈነ ስለሆነ አንዱ ከእሱ ጋር ያለ ጦርነት ነው። ያ ሃይማኖትን ሊበርዘው ነው፣ አይበርዘውም። አሁን የጀመረ ሳይሆን ቀድሞም የነበረ ነው። ሁለተኛ የአንድ ስብስብ ነው፣ ትክክል አይደለም ሊል የሚችልበት ምንም እንትን የለውም። በዘረኝነትም የተለከፈ ነው ማለት ይቻላል። ኢስላም ላይ ደግሞ ረሱል ዓለይሂ ሰላቱ ወሰላም ያሉት ምንድን ነው? ዲዑሃ ፈኢነሃ ሙንቲና ነው ያሉት። ይህን ዘረኝነትን እዛው ጣሉ፣ የገማ የሸተተ ነገር ተሸክማችሁ አትዱ ነው። ኢስላም ኢነመል ሙእሚኑነ ኢኽዋ ሲልህ አይደለም ኢትዮጵያዊ ሁነን ቀዩም ነጩም ጥቁሩም አንድ ነው ነው የሚለው። እንዲህ አይነት ኢስላም ውስጥ ዘረኝነት ምናምን የሚባል ነገር የለም።
ሰለፊ አይደለንም ያልን እንደው እኮ ተስልምና ውጭ ነን ማለት ነው ወንድሞች። እናንተ ይህን ጊዜያዊ ሰለፍያ ብላችሁ ነው አይደለም። ሰለፊያ መሰረት ያለው ጉዳይ ነው። ነቢያችን ሶሃቦችን የተከተለ ነው ሰለፊያ የሚባለው። ታውቁታላችሁ። ያው እንግዲህ 300 ዓመት ድረስ ነው የሶሃቦች ነው። ከዛ ኺላፍ ይኑር እንጂ ተሰለፊያ ውጭ የሆነ ሰው ሙስሊም አይደለም፣ ሙእሚን አይደለም። ስለዚህ እየተጠነቀቅን እንናገር አደራ ለማለት ነው። አመሰግናለሁ። ሰላም።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊም ላይ በተዘገበውና እብኑ አባስ ባስተላለፉት ሐዲት ላይ ما من أيام العمل الصالح فيهن أحب إلى الله من عشر ذي الحجة፣ በ10ሩ የዙልሕጃ ቀናቶች ውስጥ እንደሚሰራ ስራ አላህ ዘንድ የተወደደ የለም ብለውናል። ይህን ሐዲስም ከእብኑ አባስ ያስተላለፉት ሰዒድ ብኑ ጁበይር በእነዚህ ቀናቶች ውስጥ ለአምልኮ የነበራቸው ትኩረት የተለየ ነበር። ህዝቡንም አደራ ይላሉ፣ لا تطفئوا سروجكم أيام العشر፣ በእነዚህ 10 ቀናቶች ውስጥ መብራቶቻችሁን አታጥፉ፣ በአምልኮ አሳልፉ፣ ቀን ጹሙ፣ ሌሊት ስገዱ፣ አደራቸውን ይሰጡ ነበር። ታዲያ እኔም አንድ ሁለት አላህ ሁላችንም ይወፍቀን የምንሰራቸውን አምልኮዎችን እጠቁማችኋለሁ። አንደኛ በሐጅ ወር ውስጥ አላህ ከቁርአን ጋር አያይዞ የጠቀሰውን ዚክርን ይሆናል። ወየዝኩሩ እስመ ላህ ፊ አያሚን ማዕሉማት፣ በታወቁ ቀናቶች ውስጥ የአላህን ስም ሊያወሱ ዘንድ ይለናል። ዚክር የምናበዛበት ነው። ነቢዩም ሰለላሁ ዐለይሂ ወሰለም እነዚህ ከዱንያ በላጭ ቀናቶች መሆናቸውን ከጠቀሱ በኋላ ፈአክሲሩ ፊህነ፣ በእነዚህ ቀናቶች ላይ አደራ አብዙ፣ ሚነ ተስቢሒ ሱብሓነላህ ብላችሁ አላህን አጥሩት፣ ወተሕሚዲ አልሐምዱሊላህ በሉት፣ ጸጋውን አመስግኑት፣ ወተህሊሊ ላኢላሃ ኢለላህ በሉ፣ ወተክቢሪ አላሁ አክበር ስትሉ አልቁት። ሰሓቦቹ ይህን ትእዛዝ ተቀብለው እነ እብን ዑመር መርካቶ ውስጥ ሲገቡ በተክቢራ ገበያውን ያናውጡት ነበር። ህዝቡም እነሱን ሲሰማ አብሮ ተክቢራ ያደርግ ነበር። አላህን የበለጠ የምናወሳበት ዚክር እስትግፋር የምናደርግበት ወር ቀናቶች ነው እናገኘዋለን። ሁለተኛው ስያም ከመልካም ስራዎች ውስጥ አንዱም ይሄ ነው። አልዓመሉ ሳሊሕ ከተባሉት ውስጥ ጾምን ማብዛት አለብን። ሐጅ ላይ ላለን 8ቱን ቀናት፣ 9ኛውን ቀን እናንተ አረፋ ላይ ቆማችሁ ዱዓ የምታረጉበት ስለሆነ ለእናንተ ይሄ ተገቢ አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም የዓረፋ ቀን ውሃ ጠጥተው ለሰሓቦች ታይተዋል።
በዒባዳ ላይ ነው መጠንከር እናንተ የሚጠበቅባችሁ። ሐጅ ላይ ላልሄድን ሰዎች ደግሞ 9ኙን ቀን ድረስ መጾም እጅግ በጣም የተወደደ ነው። 9ኙን ቀን መጾም ይከብደኛል የሚል ካለ ግን 9ኛው ቀን ልታልፈው አይገባም። عن أبي قتادة كما في مسلم፣ አቡ ቀታዳ ባስተላለፈው ሐዲስ ላይ يقول عليه الصلاة والسلام፣ ነቢዩ صلى الله عليه وسلم ምን ይላሉ? صيام يوم عرفة፣ የዓረፋ ቀን ጾም እኮ إني أحتسب على الله أن يكفر السنة التي قبله والسنة التي بعده፣ እኔ ከአላህ ዘንድ እኮ ያለፈውን የአንድ ዓመት ወንጀልና የሚመጣውን አንድ ዓመት ወንጀል ይጠርጋል ብዬ አላህ ዘንድ ተስፋ አደርጋለሁ ይላሉ። ما تقدم من ذنبك وما تأخر።
يا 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 طيبة يا طيبة يا داوى العيان።
የሚነገረው እየሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ፣ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም፣ የአኺረት ዘመን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሆነን ቆመን፣ ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች ሀገራቸው ላይ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ Subhanahu Wa Ta'ala ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል።
ነፍስ የተባለች ሁሉ ሞትን ትቀምሳለች። ነገር ግን የሞተ ሰው ሁሉ ተሳካለት ሰዎች እንደሚሉት ተገላገለ ነው አይደለም። ብዙ ጥያቄ አለ። የጀነትም የጀሃነም ህይወት እዚህ ጋር ነው የሚጀምረው። ና እድለኛ ብሎ ማለት فمن زحزح عن النار وأدخل الجنة فقد فاز። አላህ ከጀሃነም ነፃ አውጥቶት ጀነትን የሰጠው ሰው አላህ ዘንድ እድለኛ ማለት ይሄ ነው። እውነተኛ አሁን ባለንበት ተጨባጭ አሁን እንደቆሸሽ ነው አቆሻሸሽ ድንገት መለከል ሞት ቢመጣ ዝግጁ ነን ወይ? ሁላችንም ወላሂ ራሳችንን እንፈትሽና ይሄ አጀላችን መቼ ነው? ይሄ አጀላችን መቼ ነው? من علامة الساعة ከቅያማ ምልክት الموت الفجأة ድንገተኛ ሞት መብዛቱ ነው። ዛሬ ወንድሞቼ መኖርን መመኘት እስኪያስጠላን ድረስ ምናየው ነገር በጣም አስቀያሚ ሆኗል። ዙልም በዝቷል። ደም የሰው ልጅ ደም እንደ ጎርፍ እየወረደ ነው። ተመልከቱ፣ ወለጋ፣ ጎንደር፣ በተለያየ ቦታ ላይ የሰው ልጅ ደም እየፈሰሰ ነው። ዛሬም እኛ እንስቃለን። ዛሬም ብዙ ፕሮጀክት አለን። ዛሬም አኼራን ረስተናል። ዛሬም እርስ በርስ እንባላለን። ዛሬም በመጅሊስ ወንበር እንባላለን። ዛሬም እርስ በርስ እንቀሳሰራለን። ዛሬም ወንድሞቻችንን በትንሽ አይን እናያለን። መቼ ነው የምንማረው? ከቁርአን በላይ ምንድን ነው የሚያስተምረን? ከሞት በላይ ምንድን ነው የሚያስተምረን? በዚህ ክስተቶች ካልተማርን ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة፣ ልባችሁ ደረቀ ይለናል። አሁን ከድንጋይ በላይ የሰው ልጅ ቀልብ ሲደርቅ ይደርቃል። ከድንጋይ መሃል ከአላህ ፍራቻ የተነሳ ስትፈረክሰው ውሃም ያወጣል። ከተራራ ላይ ተንከባሎም ይወድቃል። የሰው ልጅ ቀልብ በወንጀል ደርቋልና።
አንድ ክልል ላይ ጫትን እንከልክል ተብሎ ሀሳብ ቀረበ አሉ የሆነ ፓርላማ ምክር ቤት ላይ።
ከዚህ አካባቢ ያሉ ሰዎች ተነስተው እንዴት ጠላ ሳይከለከል ጫት ይከለከላል ብለው፣ ጠላማ አቅቶን ነው። ጠላ የሚጠጡ የሚወስኑ ሰዎች ራሳቸው ስለሚጠጡት እሱም ቢነካባቸው እሺ አይሉ። እሺ ጫት ይቅርልን ቢያንስ ጠላ ስላለ ጠጅ ስለተጠጣ ጫት የሚቃም ወይስ ለእናንተ ጠላ ለእኛ ጫት እንደማለት ነው? ይቅርብን ይህ አይነት ድርሻ። ጫትንም ጠላንም አብረን ነው የምናወግዘው። ከተቻለ ሁሉም አላህ ያስቁማቸው፣ ካልተቻለ ቢያንስ ከእስላሙ ቤት ጠላ እንደወጣ ጠጅ እንደወጣ ጫትም ሊወጣ ይገባዋል። ስንት ሆነ? የቆጠርክ ነው? ሶስት። አራተኛውስ? አራተኛው በልብስ ላይ ነው። የልብስ ጉዳይ ላይ እኔ እንዲያው አልደብቃችሁም። እዚህም አንዳንድ ጊዜ አይኔን ላክ ሳደርግ እማየው ከፍተኛ ስህተት አለ። እውነት አይደል የምንነጋገረው? ሐጅ ላይ ያለ የሰነበት ነው። ግራችሁ እሳት አይፈራም። እሳት የፈለገ ነው ከቁርጭምጭምቱ በታች ልብሱን የሚጎትት፣ ሽርጥም ይሁን ቀሚስም ይሁን ሱሪም ይሁን ከቁርጭምጭምቱ በታች የወረደ ልብስ ያንን ሰፈር ለእሳት ሊማግድ የፈለገ ነው ብለዋል። ምን ችግር አለው ልብሳችሁን ከፍ ብታደርጉት? የሚጎዳ ነገር አለ? ድሮ ልብስ ማስረዘም የስልጣኔ ምልክት ተብሎ ነበር። ይሄ በተለይ ሱሪው፣ ይሄ መንገድ ጠራጊው ጽዳቱ ስላ ባልነበረበት ጊዜ የመንገድ ጠረጋ እኮ አያስፈልገውም። ረጅም ሱሪ የታጠቀ ባለበት አካባቢ እየጠረገ ነው የሚሄደው። አንዳንዱ የቸገረው ሊሰግድ ሲል የሚሰበስብ አለ። የመርካቶን ቆሻሻ ሲጠርግበት ቆይቶ ወደ ላይ ቢሰበስበውስ ምንድን ነው የሚቀረው? ነጃሳው እንደሆነ ተነጅሷል፣ አልቋል ልብሱ። አላህን ነው የምናታልለው ወይ ራሳችንን ነው? ከቁርጭምጭምት በታች ለአላህ ብላችሁ ልብሳችሁን አታስረዝሙ። በጣም ከፍተኛ ወንጀል እኮ ነው። ሚን ከባኢር ዙኑብ እኮ ነው። አንዳንዱ እኔ እኮ ኮርቻ አይደለም እንዴ አቡበክር እኮ አንተ አትኮራም ስለተባለ ለአንተ ምስክር ማን ሰጠህ? እንደማትኮራ በምንድን ነው የምታውቀው? አንተ ማነህና? ነቢዩ ዓለይሂ ሰላቱ ወሰላም አታድርግ ያሉትን ነገር አለማድረግ ነው የሚያዋጣው እንጂ ሰርተህ መከላከያ መፈለግ አይደለም ያለብህ። እኔ በጣም ነው የማፍረው ወላሂ። ሰላት እየሰገደ ፊት ለፊቴ ሱሪው ታጥፎ ታጥፎ አሁንም ከእንትን በታች ነው። አንዳንዱ ለምንድን ነው አለ፣ ወላሂ መቁረጡ ስለሚያሳዝነኝ ነው እኮ አለ። እግርህን አብሮ መቁረጥ ነበራ ታዲያ እንደዚያ ከሆነ። ፈናሩ አውላ ብሂ እኮ ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ በታች የወረደ ፈናሩ አውላ ብሂ ነው። ነውስ እንዲሁ በማሳጠር የሆነ ነገር የፈራችኋት ነገር አለቻችሁ? እኛ ሀገር ሱሪ ሲያጥር ምን ይባላል? ዋሃቢ ይባላል አይደል? ዋሃቢ ላለመባል በለው።
ለዛ ጀግና እሸቱ መለሰ አድርሱልኝ። ይሄንን በእውነት እጅጉን የኮራውበት ትክክለኛ YouTuber ተብሎ ኢትዮጵያ ውስጥ ከሚጠሩት አንድ አራት አምስት ሰው አውቃለሁ። ትክክለኛ YouTuber ከምላቸው ውስጥ አንደኛ ደረጃ ላይ የማስቀምጠው ልጅ ነው። እጅግ በጣም ጀግና፣ እጅግ በጣም ጎበዝ፣ ስንት የግል show ያላቸው ሚዲያ በለው የመንግስት ሚዲያ በለው ምናምን እንደ እሸቱ የኢትዮጵያን ሕዝብ የተረዳና YouTuber መሆን ማለት ምን ማለት እንደሆነ practically ያሳየ ጀግና ነው። እሸቱ ቤት ብትሄድ እንትና ወለደች፣ አረገዘች፣ ጫማዋ ሰፋት፣ ተፋቱ፣ ተጋቡ፣ እንቶ ፈንቶ የቡና ወሬ የለም። ህዝቡን የተረዳ ትክክለኛ YouTuber ማለት ምን ማለት እንደሆነ በደንብ ያሳየን ጀግና። ከዚህ በላይ ስኬት፣ ከዚህ በላይ የሆነ የሚገርም ስኬት ላይ እንደምትደርስ ምንም ጥርጥር የለውም። ለብዙ YouTuber፣ እኔ YouTuber ነኝ ብዬ አስወራ ነበረ። በጣም ነው ያፈርነው። ለብዙዎቻችሁ YouTuber ኦች ከሱ ምን ተማራችሁ ዛሬ? እኔ በግሌ በጣም ነው ያፈርኩት። YouTuber መባል ማለት monetize መሆን አይደል። YouTuber መባል ማለት ገንዘብ ብቻ ማግኘት አይደል። ምንድን ነው የምንሰራው? ብዙዎቻችን ተራ ልቅምቃሚ ወሬ አይደል እንዴ የምናወራው? ምን የሚጠቅም ነገር እንሰራለን? ህዝቡን የተረዳ፣ ኢትዮጵያን የተረዳ ምን ይጠቅማል፣ እከሌን በምን ላስረዳው፣ ምን የተሻለ ነገር ይዤ ልምጣ፣ ምን ለየት ያለ ነገር ይዤ ልምጣ የሚል ጀግና ነው። ለዛ ነው ስኬቱም የመጣ።
ለዛ ነው አየህ ሶስት አራት ዩቲዩብ እንኳን ከፍቶ ስኬታማ ነው። Because እንዲህ አይነት ሰው ነው የሚያስፈልገን እኛ። ልቅምቃሚ ቅሪያቅ ይሄ የሚለቃቀም ነገር ያስጠላል፣ ይሰለቻል። የሚሰራቸው ነገሮች እጅግ በጣም ግሩም ናቸው። አይምሮ የሚገርም ነው። ብቻውን አይምሮ አንድ ተቋም ነው የሱ። እውነት እንደዚህ አይነት ጀግና ሰዎችን አውጥቶ ማመስገን ስንት ሚዲያ show አለ፣ በግል show፣ የሰፈር ወሬ፣ የመንደር ወሬ እንዴት እንደሚያስጠሉ። ምን አገባን እንትና አረገዘች እንትና ወለደች ምን አገባን። አላማቸው ገንዘብ ብቻ ነው እንጂ የ YouTuber ይሄ require አያደርጉም። YouTuber ማለት ምን እንደሆነ ገና እናንተ መማር አለባችሁ ብዙዎቻችሁ ማለት ነው፣ ከእኔም ጭምር። I'm sorry አሚን እሸቱ አንተ ልልህ ከምችለው በላይ በዝተብኛል። በጣም ጀግና ነህ። በጣም በጣም ጀግና ነህ። ቁጭ ብለህ YouTuber ኡን ጊዜ ካለ የሆነ class ብታስተምረው ደስ ይለኛል። ከምሬ ነው። እንዳለ YouTuber ኡን ሰብስበህ የሆነ class እየሰጠ YouTuber ማለት ምን ማለት እንደሆነ ብታስተምርልኝ ደስ ይለኛል። ሌላ ከምኮራበት አንዱ አቤል ብርሃኑ ነው። ሌሎችም አሉ በርካታ ጀግና YouTuber ኦች። እናንተን ሳይ ደስ ይለኛልና ይህን ልብህን እግዚአብሔር ከዚህ በላይ መልካም ነገር እንድትሰራ ያድርግህ። በጣም ጎበዝ ልጅ፣ በርታ። እኔም ከጎንህ ነኝ። መልካም ጊዜ።
ሰው በሙስሊም ወደ ነብዩ መሐመድ መጣና ሰለላሁ ዐለይሂ ወሰለም ለዱንያም ለአሂራም የሚጠቅም ምክር ለመጠየቅ መጣሁ አላቸው። ከዛ እሳቸው ምን አሉት መሰለ? የመጣልህን ጠይቅ አሉት። ከዚያ የመጀመሪያ ጥያቄው ትክክለኛ ፈራጅና ታማኝ ሰው ለመሆን እፈልጋለሁ አላቸው። ከዛ ምን ቢሉት ጥሩ ነው? ለራስህ የምትወደውን ለሰዎች ውደድ አሉት። መጽሐፍ ቅዱስ እንዲደረግብህ የማትፈልገውን ሰዎች ላይ አታድርግ፣ ባልንጀራህን በፍጹም ልብህ በፍጹም ነፍስህ ውደደው። የተከበረና ቸር ሰው ለመሆን እፈልጋለሁ አላቸው። ችግርህን ለሰው ፍጡር አትንገር አሉት። አይደንቅም? ሌላ ሰውየው ምን ብሎ ጠየቀ መሰለ? የቅያማ ቀን በአላህ ኑር ለመሰብሰብ እፈልጋለሁ አላቸው። ምን ቢሉት ጥሩ ነው? ሰለላሁ ዐለይሂ ወሰለም ሰውን አትበድል ነው። ልክ ሰውን ስትበድል መጥፎ ነው ያልከውን ሰውዬ አንተም ራሱን ሆንክ ማለት ነው። ሰው አሳዝነን ጻድቅ ለመባል የምንሞክርበት ዘመን ላይ መድረሳችን በጣም ያሳፍረኛል። ለሰው ሁሉ መልካሙን የሚል ሃይማኖት ይዘን እኛ ምንድነን? ዋና ተኳሽ አስተኳሽ ማለት ነው ሲባል ለሃይማኖት ብዬ
መለኮታዊ መገለጥ ምንድን ነው? ቁርአን ምንድን ነው? ወሕይ ምንድን ነው? ለነቢዩ ሰለላሁ ዐለይሂ ወሰለም አላህ በኩራት ነው የነገራቸው ሱረቱ ሹራ ላይ وما كنت تدري ما الكتاب፣ ኪታብ ምን እንደሆነ ከዚህ በፊት የምታውቀው ነገር አልነበረም። وما كنت ترجو أن يلقى إليك الكتاب ሱረቱል ቀሰስ ላይ አንድም ቀንም revelation መለኮታዊ መገለጥ ወደ እኔ ይወርድልኛል ብለህ አስበህም አታውቅም፣ ገምተህ ጠርጥረህም አታውቅም። ስለዚህ ነብዩ እንኳን ዐለይሂ ሰላቱ ወሰላም ወሕይ ምንድን ነው የሚለውን አያውቁም ነበረ። إلا رحمة من ربك ነው የሚለው። የጌታ ራህመት ሆኖ revelation ምን እንደሆነ መለኮታዊ መገለጥ ቁርአን ምን እንደሆነ እንድታቅ አድርጎሃል። ስለዚህ ስለ አላህ እውቀት ይነግረናል፣ ስለ መለኮታዊ እውቀት ይነግረናል። ይህ ብቻ አይደለም። ቅድም በሼኾቻችን እንዲሁም በማህመድ ቡርሃን ሲነገር እንደነበረው የተለያዩ ነቢያቶች the great personality ever walk on the surface of the earth፣ በምድር ላይ የሚደንቅ የሆነ ስብዕና ያላቸው፣ ስብዕናቸው ከሩቁ የሚያበራ፣ ዘመን ተሻጋሪ የሆኑ፣ አላህ ዘንዳ ኢባደላሂል ሙኽለሲን ተብሎ የተመሰከረላቸውን ድንቅ ድንቅ ነቢያቶች ታሪካቸውን፣ ማንነታቸውን፣ ስብዕናቸውን፣ ህይወታቸውን እንድናቅ የሆነው ከሪም በሆነው መጽሐፍ ነው። ለምን? ቁርአን ከሪም ስለሆነ። አቅዋም ሳቢቃ the old generations፣ የጠፉ የቀደሙ የነበሩ ትውልዶች እንደነ አድ፣ ሰሙድ፣ የመድየም ህዝቦች፣ የፊርዓውን ህዝቦች፣ የሎጥ የኖህ ህዝቦችን ማወቅ የቻልነው ቁርአን ከሪም ስለሆነ ቁርአን ነው inform ያደረገን። ያ ባይሆን ኖሮ አናቃቸውም ነበረ። So የጠፉ ትውልዶች የጠፉበት ምክንያት ምንድን ነው? ምን አይነት nation ነበሩ? ምን አይነት ትውልዶች ነበሩ? አላህ በደንብ explain ያደርጋል።
እንዲያስፈራራችሁ የተላኩት ብዬ ስል no፣ በጭራሽ የሚያስፈራራ የሚል ቃል ራሱ አታገኝም። አንቺ ቀጣፊ ቀጣፊ የሚለዋት ነገር ግን በቁርአናቸውም ላይ ያለች በጣም ነው የምታስቀኝ ማለት ነው። እንትን አድርጉት፣ translate አድርጉት ካነበባችሁ ባለ ሱረቱል 42 ቁጥር 7 ላይ ያለውንና ሱረቱል 27 ቁጥር 91 ላይ ያለውን አንብባችሁ አረብኛውን ወደ አማርኛ translate አድርጉት። አይገናኝም።
ልክ
ብለሻል። አዎ፣ ቁርአን ላይም ቀጣፊ የምትለዋ ቃል አለች። ቁርአን ልክ ልካችሁን እኮ ነው የሚነግራችሁ። ቀጣፊዎቹን ቀጣፊ ብሎ ይናገራቸዋል። የሚያስፈራራ ቃል አለ ብዬ ስል የለም ቀጣፊ ነሽ አሉኝ አልሽ። አዎ የለም ቀጣፊ ነሽ። በአንቺም ብሶ ደግሞ translate አድርጉትና እዩት አልሽ። ራስሽ ልታዋርጂ። በነገራችን ላይ ትላንትና ሰርቻለሁ፣ ሙንዚሪን በሚለው ላይ ትላንት ሰርቻለሁ። ግን ላንቺ ደግሞ ደግሜ እሰራልሻለሁ። Translate አድርጉና እዩ ስላልሽ translate አድርገን እንየው እስቲ። እንግዲህ አንዱ የጠቀሰችው አሹራ ነው። ሱረቱ ሹራ ቁጥር 7 ይኸው ሊቱንዚረ ይላል። ሊቱንዚረ ያኒ እንደ ትላንትና ማለት ነው። ሊቱንዚረ ያዟት እችን። ሁለተኛ የጠቀሰችው ደግሞ ሱረቱ ነህል ነው፣ ቁጥር 92። ይኸው እዚህም ላይ እንደዛው ነው። መጨረሻውን አያችሁት? የሱረቱ ነህል ቁጥር 92 መጨረሻ ላይ ሚነል ሙንዚሪን ይላል። ያኒ ቃሉ ሙንዚር የሚለው ነው። ሙንዚር ትላንትና የሰራንበት ማለት ነው። Anyway translate አድርጉትና እዩ ብላለች አይደለም? እስቲ translate አድርገን እንየው። እሺ፣ Google Translate ላይ ነው ያለነው። ሊቱንዚረ ብለን እንጽፋለን። እንግዲህ ሊቱንዚረ ይኸው ሊቱንዚረ ብዬ ስጽፍ ለማስጠንቀቅ ብሎ ወጣ። Translate አድርጉትና እዩት አላልሽም? ይኸው አየነው። ሁሌ ራስሽ ላይ እንደመሰከርሽ፣ ሁሌ ራስሽን እንዳዋረድሽ፣ ሁሌ እንደቀጠፍሽ፣ እንደተዋረድሽ፣ እንደቀጠፍሽ፣ እንደተዋረድሽ የቱ ጋ ነው ለማስፈራራት የሚለው? ታዲያ አንቺን ቁርአን ቀጣፊ ቢልሽ ሲያንስሽ ነው እንደውም።
ሰላም ተወዳጆቼ፣ ዛሬ ለሙስሊሞች ጥያቄ አለኝ። ይህም ጥያቄ ስለ ካባ ነው። ካባ እንደምናውቀው ታሪኩን ስናጠና ከሙሐመድ ከመምጣቱ በፊት የአረቦች የጣዖት ያምልኮ ስፍራ ነበረ እና ግን ቁርአን የሚናገረው እንደዛ አይደለም። በኢብራሂም ዘመን እንደነበረ ማለት ነው። ኢብራሂም በኢስማኤል ዘመን እንደነበረ ይናገራል እና ይህ የአምልኮ ስፍራ በሁለቱ እንደተሰራ ለአላህ ይናገራል እና በዚህ መሀል በሙሐመድና ኢብራሂም መሀል ያለውን ክስተት በመረጃ እንድታስረዱኝ እፈልጋለሁ። ምክንያቱም ሁለት ሀሳብ ስለሆነ ማለት ነው። ሌላኛው ደግሞ ካባ የጣዖት የአምልኮ ስፍራ ነበረ። ሆኖም ግን ጣዖት በሚያልኩበት ሰዓት የሚያደርጉትን ስርዓት ዛሬም ይከናወናል። ይሄ ለምን ሆነ? ማለት ያም ድሮም እርቃናቸው ነበር የሚዞሩት። ዛሬ ግን ያው ሻርብ ጣል አድርጋችሁ ነው የምትዞሩት። ድሮ ወንድና ሴት ነበር የሚዞረው። ዛሬ ግን ወንድና ሴት ለብቻ ለብቻ ነው የሚዞሩት እና ይህ ስርዓት ለምን እንዳልቀረ፣ ለምን አላህ ለራሱ እንደፈለገው በመረጃ እንድታስረዱኝ እፈልጋለሁ። ሌላኛው ደግሞ ካባ ኃጢአትን እንደሚያስተሰርይ ይናገራል እና ይሄ ካባ ድንጋይ ነው ስትሉን እንሰማለን። እንዴት ኃጢአትን ሊያስተሰርይ ይችላል? ይህ ቁርአን ላይ ያለ ነገር ነው። ለዚህ በመረጃ እንድታሳዩኝ እፈልጋለሁ፣ ለምን እንደሆነ ማለት ነው። ሌላኛው ካባን መዞር ግዴታ ነው ይላል። ለምንስ ግዴታ እንደሆነ በመረጃ እንድታሳዩኝ እፈልጋለሁ። ለማንኛውም እወዳችኋለሁ። ጥያቄን እንደምትመልሱልኝ ተስፋ አደርጋለሁ። በመረጃ ነው የምፈልገው። ተባረኩ።
ሙስሊሞች ለሐጅ በሚሄዱበት ጊዜ ጠዋፍ የሚያደርጉት ወይም ካዕባን የሚዞሩት ሁሉም ክብ አንድ ማዕከል እንዳለውና አላህን ሱብሓነሁ ወተዓላ ብቻ እንደምናመልክ ለማመልከት ነው። ለዚህ ጥሩ ምላሽ የሚሆነው በሁለተኛው የኢስላም ኸሊፋ በዑመር ረዲየላሁ አንሁ የተነገረው ሐዲስ ነው። በሰሂህ ቡኻሪ ቅጽ 2 ምዕራፍ 56 ሐዲስ ቁጥር 675 በሐጅ መጽሐፍ ዑመር ረዲየላሁ አንሁ ስለ ጥቁሩ የካዕባ ድንጋይ ሀጀሩል አስወድ ምን ይላሉ? አትጎዳኝም፣ አትጠቅመኝም። ነቢዩ ሰለላሁ ዐለይሂ ወሰለም ሲስሙህና ሲነኩህ ባላይ ኖሮ አልስምህም፣ አልነካህም ነበር። ይህ ሐዲስ እኛ ሙስሊሞች ካዕባን እንደማናመልክ ለማሳየት የሚያስችል በቂ መረጃ ነው።
ሌላው ይህን ጥያቄ ለሚያነሱ ሰዎች አንድ ጥያቄ መጠየቅ እፈልጋለሁ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ካዕባ ላይ ወጥተው አዛን የሚያደርጉ ሰዎች ነበሩ። እስቲ የትኛው ጣዖት አምላኪ ነው በሚያመልከው ጣዖት አናት ላይ የሚንጠላጠለው? ለጥያቄው መልስ እንደሰጠው ተስፋ አደርጋለሁ።